እና ስለዚህ ወያኔዎች ማወቅ ያለብህ ምንም ነገር ለእንትናችን ይጠቅመናል ብለው ካሰቡ ነውር ነው ብለው የለ እንደዚህ መዋሸት ነውር ነው፣ ያልተባለ ነገር ማለት ነውር ነው ምናምን ብለው የሚያቆሙት ነገር የለም። ነውር የሚባል ነገር ነው የማያውቁት። ህብረተሰቡ ደግሞ ይሄንን ነው ማወቅ ያለበት። እና በየጊዜው አንዳንድ ነገር ልክ እንደ ውሻ አንዳንድ አጥንት ወረወሩለት ቁጥር እዛ ላይ ሄዶ መናከሱን ትቶ ያለው ጥያቄ በጣም በጣም ቀላል simple ጥያቄ ነው። ይሄ ጥያቄ ስለ ብርሃኑ አይደለም።
ተመልካቾቻችን፣ ቀደም ሲል ያዳመጣችሁት ዶክተር ብርሃኑ ነጋ ከጋዜጠኛ ሳዲቅ መሐመድ ጋር ቃለ ምልልስ በሚያደርግበት ጊዜ የተናገረውን ነው። ወደ ኋላ እመለስበታለሁ። ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ በሀገራችን ኢትዮጵያ በኦሮሚያ ክልል የተነሳውን እንቅስቃሴ በተመለከተ ብዙ የተለያዩ ወሬዎችን በየፌስቡኩ፣ በትዊተርና በአጠቃላይ በየኢንተርኔቱ እንሰማለን፣ እናያለን። አብዛኞቹ በጣም የተጋነኑና ከእውነት የራቁ ናቸው። እንዲሁም የዶክተር ብርሃኑ ነጋ ስራውን ጥሎ ወደ ኤርትራ ጠቅልሎ መግባት፣ ከዛም አሜሪካ ተመልሶ መምጣቱ ተጋኖ የተወራለት ነበር። ተመልካቾቻችን፣ ሀገራችን ውስጥ ብጥብጥ ተነሳ ሲባል የማይጨንቀው ኢትዮጵያን የሚወድ ያለ አይመስለኝም። ነገር ግን ይህንን የህዝብን ጥያቄ፣ ህጋዊ የሆነውን የህዝብ ጥያቄ በመጥለፍ፣ hijack በማድረግ በዴሞክራሲና በነጻነት ስም ኢትዮጵያን ለማፈራረስ የሚደረገውን ዘመቻ ሁላችንም በደንብ ጠንቅቀን ማወቅ ይኖርብናል። መንግስትን መቃወም፣ መንግስትን ለማውረድ መታገል ሌላ ነገር፣ ኢትዮጵያን ለማፈራረስ ደግሞ ሌላ ነገር። እዚህ ላይ ተቃዋሚዎችም፣ እውነተኛ ተቃዋሚዎችም ሆንን ደጋፊዎችም ብንሆን አንድ መሆን አለብን። ሀገራችን ካለች እኮ ምንም ነገር ማድረግ አንችልም። በአሁኑ ወቅት በሀገራችን ያለው ሁኔታ ምን ይመስላል? የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት እንደሆነ ከሰቆቃ በስተቀር ደህና ነገር አያወራላችሁም። በሀገራችን ያለው ሁኔታ ያው እንደለመዱት በሬ ወለደ እያሉ ነው የሚነግሯችሁ። እኔም በሀገራችን ያለው ሁኔታ በእውነት ለመረዳት ከምንጮቻችን እየተባለ ከምትሰሙ እዛው ሀገር ቤት ካለ አዋቂ መስማቱ ስለሚሻል በአሁኑ ወቅት በኢትዮጵያችን ያለው ሁኔታ ምን ይመስላል በማለት ያው እንደተለመደው እውነቱን እንድትረዱ እዛው አገር ቤት ሆነው ሁኔታውን በቅርቡ የሚከታተሉትን መጠየቅ ይሻላል በማለት ወደ አዲስ አበባ በመደወል የዛሚ 90.7 የሬዲዮ ጣቢያ ባለቤትና የፖለቲካ ተንታኝን አቶ ዘሪሁን ተሾመን የዛሬው እንግዳ አድርጌ ጋብዤዋለሁ። አቶ ዘሪሁን ተሾመም እዚህ አሜሪካን ሀገር ከባለቤቱ ከሚሚ ስብሐቱ ጋር ለብዙ ዓመታት የኖረና ከዛም ወደ ኢትዮጵያ በመመለስ በኢትዮጵያ የመጀመሪያውን የግል ሬዲዮ ጣቢያ በመክፈት ብዙ ተደማጭነትን ያተረፈ ግለሰብ ነው። አቶ ዘሪሁን ተሾመም ለዛሬው ዝግጅት መስመር ላይ ይገኛል። አቶ ዘሪሁን ተሾመም ጥሪዬን ተቀብለህ ለዚህ ዝግጅት በመገኘትህ በመላው ዓለም በሚገኙ የቲጂ ቴሌቪዥን ተመልካቾች ስም በጣም በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ አቶ መስፍን።
አቶ ዘሪሁን፣ በአሁኑ ወቅት ኢትዮጵያችንን በተመለከተ በኢሳት በሌሎችም የተቃዋሚ ሚዲያዎች እንደምንሰማው በአሁኑ ወቅት ሀገራችን ቀውጢ የሆነች ጦርነት ላይ ያለችና በአጠቃላይ የሚያወሩት ወሬ እንዴ ሀገራችን ውስጥ መንግስት የለም የሚያሰኝ ነው። አብዛኞቹ ወሬዎች ግን ያው የተለመዱ በሬ ወለዱ የሚሉ ናቸው። አንተም ዘሪሁን እዛው አገር ቤት ሆነህ ሁሉን በቅርቡ ስለምታይና ስለምትከታተል በቅርቡም ከአዲስ አበባ ወጣ ብለህ በመዘዋወር ሁኔታዎችን በደንብ ስላየህ በአሁኑ ወቅት የኢትዮጵያ ሀገራችን ሁኔታ ምን እንደሚመስል ብትገልጽልን።
መስፍኔ፣ ከባድ ጥያቄ ነው፣ ግን ቀላልም ነው በአንድ ወገን። ጦርነት መመኘት ይቻላል።
ጦርነት ግን ስለተመኘኸው የሚሆን ነገር አይደለም። ከሆነ በኋላ ደግሞ ስለተመኘኸው የሚቀር ነገር አይደለም። ኢትዮጵያ ውስጥ ጦርነት አለ ብለው የሚመኙ ሰዎች ሊመኙ ይችላሉ። ጦርነትን መስራት ችለው ሰርተውታል ወይ ሌላ ጉዳይ ነው። ኢትዮጵያችን በጦርነት ብዙ ዓመት የታመሰች ሀገር ነች። ኢትዮጵያችን ውስጥ እናቶች ወልደው መሳም፣ ስሞ ማሳደግ፣ አሳድጎ ለወግ ማዕረግ ማብቃት ያልቻሉበት ዘመን ገና በአንድ ትውልድ ዘመን የሚቆጠር አይደለም። 10 ዓመት 20 ዓመት ነው። ስለሆነም ኢትዮጵያ ውስጥ ስለ ጦርነት ስናወራ የምናወራው ስለ ዕቃቃ አይደለም። የምናወራው ትላንት ቀብረው ዛሬ ጥቁር ልብሳቸውን ያልጣሉ፣ ትላንት በመቅበራቸው ወይም በመነጠቃቸው ዛሬን ብዙ ነገር የተነጠቁ እናቶችን ህይወት ነው የምናወራው መስፍን። ስለሆነም እውነቴን ነው የምልህ፣ ኢትዮጵያ ውስጥ ጦርነት አለ የለም ብሎ ለማውራት መዋሸት አይጠይቅም። እውነተኛነትን ትንሽ መሞከር ነው የሚጠይቀው። ይሄ እውነተኛነት ደግሞ ከነዚህ የእናቶች ህይወት ጋር ነው የሚያያዘው። ስለሆነም በዛሬዋ ኢትዮጵያ እንተኩሳለን ብለው የሚያልሙ ብዙዎች አሉ። ምናልባት ጓሮውን ሰፈሩን አምኖ የወጣ ሰው ጋር አንድ ጓንዴ አስታጥቀው፣ ሁለት ጓንዴ አስታጥቀው በሰፈር ቂም የተጣላን ቀስቅሰው የሚያታኮሱ ሰዎች ሊኖሩ ይችላሉ። በዚህ ውስጥ ህይወት ይጠፋል። ይሄ ማለት ግን ኢትዮጵያ በጦርነት ትናጣለች አይመስለኝም። በጦርነት በተናጠች ኢትዮጵያ እኔ አንተን አላወራም። ያም ሆኖ ግን የምንመኘውን ነገር ብናቅ ደስ ይለኛል። የምንመኘውን ነገር ግን ለማወቅ ትንሽ የእናትነትም የአባትነትም ወግ ይጠይቃል። ሀገር መውደድ አለው፣ ቤተሰብ መውደድ፣ ራስ መውደድ፣ ልጅ መውደድ። ይሄንን የሚያወሩ ሰዎች መቼም ልጅ አላቸው፣ መቼም ቤተሰብ አላቸው፣ መቼም የአክስት ልጅ፣ የአጎት ልጅ፣ የአጎት ልጅ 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 አላቸው። የሚጠሉትን ሄዶ ለማየት የሚወዱትን ማጣት የሚባል ፍልስፍና አይገባኝም። እነ ዶክተር ብርሃኑ የዚህ አይነት በሽታ ልክፍተኞች ናቸው። ይሄን ጦርነት የሚያወሩ ሰዎች የዚህ አይነት በሽታ ተጠቂዎች ናቸው። ለዛ አዝናለሁ። ባዝንላቸውም ግን እውነቴን ነው የምልህ፣ ቢያንስ አዘኔን ባይጋሩ እነሱ የሚያሞቱት የሞት ድግስ እኛ ጋር ብዙም እንደሌለ ግን ስነግርህ በድፍረት ነው።
ዘሪሁን፣ ቅድም እንዳልኩት እነዚህ አንዳንድ የተቃዋሚ ቡድኖች የራሳቸውን የፖለቲካ ጥቅም የሚያሳኩ እየመሰላቸው በየኢንተርኔቱ በተለይ በየፌስቡኩ፣ በትዊተሩና በተለያዩ social media ዎች የሚለቁት ነገር እጅግ በጣም ከውሸት የራቀና የሚዘገንን ነው። ይህንንም በተመለከተ ባለፈው ዝግጅት አንድ ምሳሌ አቅርቤ ነበር። እነዚህ ተቃዋሚዎች በናይጄሪያ የሞተችውን ናይጄሪያዊ ወጣት ተማሪ በኢትዮጵያ ወታደሮች የተገደለች የኦሮሞ ተማሪ ወጣት ነች በማለት ማውጣታቸው ይታወሳል። ይህን በጣም አስጠሊ ውሸትን በተመለከተ አቶ ዘሪሁን ምን ትላለህ?
መስፍኔ ስማኝ፣ የምሬን ነው የምልህ። እኔ ዘሪሁን ተሾመ፣ አንተ መስፍን በዙ፣ ማንም ከየትኛውም ብሔር የተወለደ ሰው ነው። ኢትዮጵያ ውስጥ የሚፈልጉትን ለውጥ ለማምጣት ተወውና ያልሞቱ አይደለም የሞቱ ልጆቻችንን ሬሳ አደባባይ ለማውጣት ከደፈርን ነውረኞች ነን። በተለይ ኢትዮጵያ ውስጥ በኦሮሞ ባህል ኦሮሞ ኢትዮጵያ ውስጥ የወለደውን አይደለም የተጎራበተውን አይደለም በዙሪያው የዞረውን ልጅ ወስዶ በጉዲፈቻ ባህል የሚያሳድግ የተከበረ ባህል፣ የተከበረ ማንነት ያለው ብሔር ነው። እነ ጀውሃር የኦሮሞ ውርዴ ናቸው፣ ውርዴ ናቸው። እነ ጀውሃር ኦሮምኛን ያወሩታል። ስለ ኦሮሞ ሊያወሩ ይችላሉ። ኦሮሞን ግን አይወክሉም። ሰውነትንም አይወክሉም። ኦሮሞነት በየትኛውም የዓለም ባህል ብትለካው ሰውነትን የሚለካ፣ ሰውነትን የሚወክል ማንነት ነው። ኦሮሞነት የመጨረሻው ጥበት ደረጃው እንደፈለገ ቢለካለት የህፃን ሬሳን በመሸጥ አይወከልም። እነ ጀውሃር የሬሳ ሻጮች ናቸው። እነሱ ኦሮሞ አይደሉም፣ ኢትዮጵያዊ አይደሉም። አይደለም የምልህ፣ ሰው አይደሉም። በተለይ ኦሮሞ አይደሉም። ከሰውም ሰው ከተመረጠ ኢትዮጵያም አይደለም ዓለም ላይ ስለ ሰውነት ማስተማር የሚችል ኦሮሞ ነው። እነሱ ለዛም አይበቁም፣ የበቁም አይደሉም። የሆነ ንፋስ አምጥቶ ሊጥለው የሚችል አንድ እድል አለ ብለው ያልሞተን ኦሮሞ አይደለም የሞተን እንኳን እነሱ ኦሮሞ ቢሆኑ በፌስቡክ አይደለም በግል የፎቶግራፍ አልበማቸው ውስጥ የማየት ልቦና አይኖራቸውም ነበር ነው የምልህ። የዘመኑን የኮሚኒኬሽን ቴክኖሎጂ ተጠቅሞ መታገል አንድ ነገር ነው። እነሱ መታገልን ያደረጉት የሬሳ ምርት ማምረቻ ነው። የሬሳ ምርት ምስል ማሳያ ነው። እውነቴን ነው የምልህ። ይቺ ኢትዮጵያ፣ እኔ የምኖርባት የዛሬዋ ኢትዮጵያ፣ ዛሬ ጆሃርና መሰሎቹ የሬሳ ምስል ነግደው ይህንን ትመስላለች የሚሏት ኢትዮጵያ እማዬ ትሙት ከነሱ በላይ ነች። ይቺ ኢትዮጵያ በእነሱ እንኳን ልትደፈርና ልትነካና ልትፈርስ አይደለም፣ አትነቃነቅም። ይሄ አውሎ ንፋስ ነው። ይሄ አውሎ ንፋስ ያልፋል።
ዘሪሁን፣ በጣም ደስ የሚል አስተያየት ነው። ያለ ኦሮሚያ ኢትዮጵያ የምትባል አገር እንደማትኖር ግልጽ ነው። ጀዋር መሐመድ ደግሞ ኢትዮጵያዊ አይደለሁም ብሎ በግልጽ የተናገረና የኦሮሞን ሕዝብ በፍጹም የማይወክል ነው። ስለዚህ
መስፍኔ፣ ኦሮሞነት በጀውሃር ኢሰብአዊነት፣ ኦሮሞነት በጀውሃር ጥበት ከተለካ ኦሮሞን ማዋረድ የሚጀምረው ያኔ ነው። እኔ ስማኝ፣ ዘመዶች አሉኝ። ከአማርኛ መናገር ይልቅ ኦሮምኛ መናገር የተመረጠ ቋንቋቸው የሆነ፣ ቋንቋ አይደለም፣ ከባህሉ እስከ አኗኗሩ፣ ከመደኛኘቱ እስከ መጣላቱ ያ የሚቀርባቸው። እውነቴን ነው የምልህ። ጆሃር ይሄንን የዝና አረፋ ሊዋኝበት ይችላል፣ ግን አረፋ ነው፣ አረፋ ነው። Look፣ ዛሬ ላይ የዛሬዋ ኢትዮጵያ በኢትዮጵያዊነቷ መዓት መሆኗን የተቀበለች፣ ከነ መዓት ችግሯ ይሄንን ተሻግራ ለመሄድ ችግሬ ድህነት ነው ያለች። ይሄ ድህነት የአማራ ብቻ አይደለም። ይሄ ድህነት የትግሬ ብቻ አይደለም። ይሄ ድህነት የሶማሌ ብቻ አይደለም። በማንም ፊት ያሳነሰን ድህነት ይሄ ነው፣ የጋራችን ነው። ይሄን ደግሞ የምንወጣው ሁላችንም ባለቤት ከነበደሉ፣ ከነ ምርቃቱ፣ ከነ እርግማኑ፣ ከነ የትላንት ጠባሳው የታረቅንባት ኢትዮጵያ ነች ብለው ጉዞ የጀመሩ ህዝቦች ሀገር ነች። በዚህ ሂደት ውስጥ ምናልባት የጠባሳችን ልክ ሊለያይ ይችላል። የኔ የዘሪሁን ሶማሌው ጠባሳ ሊያንስ ይችላል። የጆሃር ኦሮሞው ጠባሳ፣ የአባዱላ ኦሮሞው ጠባሳ ሊሰፋ ይችላል። No፣ በጣም ጥሩ። ይሄንን ጠባሳ ከላያችን ላይ መቅረፍ ባንችል ነገ እንዳይመጣ ማድረግ ግን እንችላለን ብለን ነው ቃል የተገባባ ነው። አንድ የኢኮኖሚና የፖለቲካ ማህበረሰብ ስንል ቃል የገባ ነው። ትላንት ሚኒሊክ ጡት ስለቆረጡ ዛሬ ልንቆርጥ አይደለም። ማንም ጡት የማይቆርጥባት ኢትዮጵያን ለመፍጠር ነው። ጆሃር ይሁን፣ ዘሪሁን ይሁን፣ መስፍን ሁን፣ ከበደ ሁን፣ ቢጥምህ ባይጥምህ የማንንም ጆሮ፣ የማንንም ጡት፣ የማንንም አንገት የማትቆርጥበት አገር። እነ ጆሃር የሚኒሊክ ትዝታን ቀስቅሰው ዛሬ ላይ የሌለም በደል ቆስቁሰው እየሰሩ ያሉት ግን አገሩን ሊጠብቅ የወጣን ፌዴራል ፖሊስ፣ እርዳታ ሊሰጥ የሄደን የድንገተኛ አደጋ ሰራተኛን፣ የኢትዮጵያን ደህንነት ከውስጥም ከውጭም ሊጠብቅ የተሰማራን አንድ በሙያው የኮምፒውተር ስራ የምን ስራ ተብሎ የተሰማራን ሰው አንገት አይደለም፣ ጡት አይደለም፣ ህይወት እየቆረጡ ነው ያሉት። የሚኒሊክም በደል ያውም በዘመን የተካሰን አይደለም፣ በአዲስቷ ኢትዮጵያ ግብአቱን እንዲያገኝ፣ ፍጻሜውን እንዲያገኝ፣ በጎ ጎኑ እንዲታይ፣ መጥፎ ጎኑ እንዲወጣ የተደረገን ነገር ባለበት ሁኔታ ውስጥ ህይወት የቆረጡ ናቸው። እነዚህ ያልተወለደ ልጅ የገደሉ ጸረ ህይወት ናቸው። በስማቸው መጠራት አለባቸው።
ጥሩ ነው ዘሪሁን። እኔም በቅርቡ አገር ቤት በሄድኩበት ጊዜም እንዲሁ ኦሮሚያ ክልል ሄጄ ነበር። ያገኘሁት የኦሮሞ ሕዝብ ሁሉ በኢትዮጵያዊነቱ እጅግ የሚኮራና ከሌላውም ብሔረሰብ ጋር በሰላም አብሮ መኖር እንደሚፈልግ ነው የተረዳሁት። ለእኛም ያሳዩን አቀባበል በጣም በጣም ደስ የሚል ነበር። አማራ መጣ፣ ትግሬ መጣ፣ ጉራጌ መጣ ሳይሉ በኢትዮጵያዊነታችን አክብረው እጅግ በጣም ደስ የሚል አቀባበል ነው ያደረጉልን። አንድም አንድም የኦሮሞ ብሔረሰብ ቢሆን ክፉ ፊት ያሳየን አልነበረም። ነገር ግን አንዳንድ ጥቂቶች ኢትዮጵያዊነታቸውን የካዱ፣ የብዙሃኑን የኦሮሞ ሕጋዊ ጥያቄ በመጥለፍ ሀገርን መገነጣጠል ቀላል እየመሰላቸው ድንጋይ እየወረወሩ ናቸው። እንደምታውቀው ይኸው ግንቦት ሰባቶች ድንጋይ ወረወርን፣ ፊሽካ ነፋን ካሉ ቆየት ቢሉም ምንም ያመጡት ነገር የለም። ዶክተር ብርሃኑ ነጋም በቅርቡ በሲልቨር ስፕሪንግ ሜሪላንድ ተገኝቶም ወያኔ ላይ ድንጋይ የወረወረን ሁሉ እንደግፋለን ሲል ተናግሮ ነበር። በግልጽ እንደምናየው በአሁኑ ሰዓት ድንጋይ እየተወረወረ ያለው ዶክተር ብርሃኑ ነጋ እንደሚለው በመንግስት ላይ ሳይሆን በኢትዮጵያችን ላይ ነው። ይህ ዶክተር ብርሃኑ በኢትዮጵያ መንግስት ላይ ድንጋይ የወረወረን ሁሉ እንደግፋለን ብሎ ስለተናገረውና ተቃዋሚ ነን እያሉ ከነ ጀዋር መሐመድ ጋር ስለሚያብሩት አቶ ዘሪሁን ምን ትላለህ?
አይ መስፍኔ፣ በመጀመሪያ ግንቦት ሰባት እጅ የለውም። እጅ ስለሌለው እጅ ለይቶ አያውቅም። በመሆኑም ምንም ነገር ቢወረወር እጅ ይመስለዋል የሚወረወር። አንድ እሱ ነው። እጅ የለውም እና በቡልዶዘርም ይወርወርብህ፣ በምንም ይወርወርብህ፣ በቃ የተወረወረ ነገር ደስ ይለዋል። አንደኛው ይሄ ነው። ሁለተኛ አይን የለውም። አይን ስለሌለው ከየትም ይወርወር የተወረወረ ነገር ደስ ይለዋል። ግንቦት ሰባት ቆማጣ ነው፣ እውር ነው። Now ትልቁ ችግር እነ ጆሃር፣ አሜን፣ ይሄ ልጅ የ30 ምናምን ልጅ ነው። ጀዋር ምናልባት አሁን ስሙን በጠራን ቁጥር የሚደሰት ልጅ ነው። እውነቴን ነው። ስሙን አንድ ሚዲያ ባነሳ ቁጥር፣ ስሙን አንድ የሆነ ነገር ባነሳለት ቁጥር 24 ሰዓት አይደለም 72 ሰዓት ተውሶ በ social media ላይ #ጆሃር update እያለ መጻፍ ደስታው የሆነ ልጅ ለአለፈው 40 ዓመት የኢትዮጵያ ልጆች የተታገሉለትን ትግል እውነቴ ገልብጦ፣ okay፣ መገልበጥ ይሳካለት፣ እሱ መሪ ሆኖ ከዛ እነዚህ እጅም እግርም የሌላቸውን ሰዎች መሪ ሆኖ ያመጣቸዋል ብሎ ማሰብ እውነቴን ነው የምልህ። እኔ ምናልባት ከኔ የተሻሉ ፕሮፌሰሮች እነሱ ናቸው። ከኔ የተሻለ ዓለም ላይ ኖረው የተሻለ እውቀትን የሚገበዩ እነሱ ናቸው። ይሄን ማሰብ ግን እውነቴን ነው የምልህ እውቀት ካልኖሩበት፣ እውቀት በራስ ልክ ካልሰፉት የትም እንደማይደርስ ማረጋገጫዎቼ ናቸው። ስለሆነም የነ ጆሃር አይነትን የአብረን እናርጥ አብረን እናርጥ ነው። የሚገርመው ጆሃር ግን ወጣት ነው፣ ገናም ያላረጠ። የጆሃር አብረን እናርጥ ሩጫ ከግንቦት ሰባት የአብረን እናርጥ ሩጫ ይለያል። ግንቦት ሰባት በአመራር ደረጃም የእድሜ ማረጥ አለባቸው፣ የሀሳብ ማረጥም አለባቸው። Okay፣ የእነሱ ይገባኛል በተወሰነ ደረጃ። የጆሃር ሁለተኛው የሚገባኝ ነገር አብረን እናርጥ የጆሃር አንድ ለራሱ ከሰጠው ንጉሰ ነገስታዊ ዘውድ የሚነሳ ማረጥ ነው። እኔ ጆሃር በዚህ እድሜ ካልነገስኩ የሚል ንግርት ካለው አላውቅም። I tell you፣ ኢትዮጵያ እና ኢትዮጵያውያን በተለይ ደግሞ ኦሮሞዎች ጆሃርን የሚያስከነዱ የሚያስቀኑ ሺህ እውቀተኞች አሏት። የሚያሳዝነው በዛ አዋራ ውስጥ የሚጎዱ የተጎዱ ሺዎች አሉ። በዛ አዝናለሁ። እንዲህ አይነት በሽተኛ ራሳቸውን ለስዩመ እግዚአብሔር ሳይሆን በኃይለ ሥላሴ ጊዜ ስዩመ እግዚአብሔር ነበረ። በተማሪ ንቅናቄ መጣን ምናምን አልንና በተወሰነ ደረጃ ስዩመ እውቀት ይሆናለን። ዛሬ ላይ ስዩመ ብሔር ነን የሚብሉ ግን ስዩመ ብሔር ያልሆኑ የጠበቡ ከየሜዳው የተሰባሰቡ ግን ደግሞ የሜዳ ስብስባቸው መሬት ላይ መስራትን የማይጠይቅ social media ን የሚጠቀሙ እንደ ጆሃር አይነት በልጅነታቸው ያረጡ አሉ። ጆሃር አርጧል ስልህ ያረጠው ለእድሜው የማይመጥንን መምከን የተቃቀፈ ፖለቲካ ስለያዘ ነው። በዚህ ሂደት ኢትዮጵያ የምንላት ዛሬ የምናውቃት ሀገር ትንሽ አዋራ ሊነሳባት ይችላል። ይቺ ኢትዮጵያ የምር የምትፈርስ ከሆነ ነገ ትሂድ፣ አትሄዳትም ነው የምልህ። አይቻልም። የሌለ ነገር ነው የምናወራው።
እንደው ይቺ ሀገር በቀላሉ የምትፈርስ ይመስላችኋል? ከጂኦግራፊ አንጻር እንኳን ሲታይ ኢትዮጵያና ኦሮሚያን መለያየት ፈጽሞ የማይታለም ነው፣ የማይሆንም ነገር ነው። ከዛም አልፎ የኦሮሞ ሕዝብ ያልተዛመደው ብሔር የለም። ከትግሬ፣ ከአማራው፣ ከወላይታ፣ ከሁሉም ጋር የተዛመደ ብሔር ነው። ኦሮሞንና ሌላውን እለያያለሁ ማለት እንደው የማይታለም።
ይቺ ሀገር መለስ ዜናዊን ታስታውሰዋለህ? ከቢኒያም ጋር interview ሲያደርግ የዚች ሀገር አንድነት በአሸዋ ላይ የተገነባ አይደለም ነበር ያለው መለስ ዜናዊ።
የምሬን ባሸዋ ላይ የተገነባ አይደለም፣ በማንም አዋራም አይፈርስም። ይሄን አዋራ የምር መስኮታችንን ያቆሽሸዋል። ቤታችን ውስጥ ገብቶ ግን እቃችንን አያበላሽም። እሱን እነግርሃለሁ።
ዘሪሁን በጣም ጥሩ አባባል ነው። ይህ የተነሳው አቧራ መንግስት ከአካባቢው ሽማግሌዎች ከህዝቡ ጋር በመሆን የማያዳግም እርምጃ በመውሰድ አቧራውን እንደሚያጠራ እርግጠኛ ነኝ። እነዚህ ሰዎች ያቦነኑት አቧራም በየቤቱ ገብቶ እንዲያቆሽሽ በኢትዮጵያ ያልተደረገ ተደረገ እያሉ በጣም አድርገው በመዋሸት በየፌስቡኩ በየትዊተሩ ከመልቀቅ ወደኋላ የሚሉ አይደሉም። ይህን ውሸት ግን ብዙ ህዝብ አውቆባቸዋል። እነሱ የሚያደርጉት ነገር ትክክል አለመሆኑን የሚናገረውን ደግሞ ያልሆነ ነገር በመናገር ስም ለማጥፋት ይፈልጋሉ። የለመዱትን ውሸት ይለቃሉ። በቅርቡ አንድ ያስገረመኝ ውሸት ቢኖር ሚሚ ስብሃቱ የዛሚ 90.7 ያው ባለቤት እና ያንተውም ባለቤት የሆነችው መጥፎ ነገር ተናግራለች ብለው የእሷን ድምፅ አስመስለው በየኢንተርኔቱ ለቀውታል። እንግዲህ ይህ ጀዋር መሐመድ በሚመለከት በሬዲዮ ላይ ስለተናገረች ነው። ዘሪሁን፣ እስቲ ስለዚህ የምታውቀውን ነገር።
ሚሚ እቺ እንትን የሚለው ሚሚ አማራን stupid አለች የሚለው ያስቃል። ሚሚ ቆይ መጀመሪያ ነው የእሱ አይደለም ውስጥ አልገባም። ምክንያቱም ምንም እሱ ጥያቄ ውስጥ አይገባም። ምንም እርሳ ከየት የማን ድምፅ እንደሆነም ስለማውቀው ግን ይሄ የመከኑ ማረጥን ማጋባት የሚፈልጉ ፖለቲከኞች ስራ ነው። አንደኛ at least ትንሽ creative እንኳን ቢሆኑ አሪፍ ነው። ትንሽ ትንሽ ፈጠራ ቢታከልበት እንዲያው ወደ እሷ ድምፅ እናስጠጋው ምናምን ቢባል ጥሩ ነው። አንደኛ እሱ ነው። ሚሚ ለእኔ ባለቤቴ ነች፣ ጓደኛ ነች። ጓደኛ ነን ነው የምልህ። ምናልባት እነ ጀውሃር የሌላ ልጆችን የሚገድል ዘመቻ ከመጀመራቸው በፊት የሚወዱት ቤተሰብ ቢኖራቸው ትንሽ ቆም ማለት ብለው ማሰብ ይችላሉ። ምክንያቱም ደግነት ከራስ ይጀምራል። ጀውሃር ነፃ ለማያወጣው ኦሮሞ ወይም ኢትዮጵያዊ ወይም ዓለማዊ ነገር ጥሩ ስስታም ለመሆን ማለት ጥሩ የሚያስብ ሰው ለመሆን ምንድን ነው ወልዶ ማጣት? ወልዶ ማጣት ምን ማለት ነው ብሎ ቢጠይቅ ያውቀዋል። ወልዶ መሳም አይደለም፣ ወልዶ ማጣት። ኢትዮጵያ ውስጥ ብዙ እናቶች ምናልባት የሱ አያቶች ወልደው መሳምን ሳይታደሉ ወልደው ማጣትን ቀምሰዋል ሳያዩት። ይህንን አያውቀውም እሱ ይህንን አያውቀውም። አንድ ይሄ ነው። ሁለት ማንነት ምንጅላታዊና social ነገር አለው። ስለ ብሔር ፖለቲካ አውቃለሁ የሚለው ጀውሃር ኦሮሞነት ዘሪሁን አብዲሳ አጋ ምናምን ስለተባልኩ አይደለም የሚመጣው። ዘሪሁን አብዲሳ ምናምን ተብዬ የሆነ ቋንቋ ይዤ ግን በምን ማህበረ ኢኮኖሚያዊ ሁኔታ ውስጥ አደግኩ የሚለው ደግሞ ሌላ ነው። ወንድሜ የምናምን ተመራማሪ የሆነው ጀውሃር ይህንን ቆም ብሎ ይኸው። Anyway ወደ ጥያቄ ልምጣ። ሚሚ አንደኛ ያ ድምፅ የሷ ድምፅ አይደለም፣ እሱ ግልጽ ነው። የሚሚን ድምፅ እነሱ ለጥፈውታል እኮ። ማረጋገጥ የሚፈልግ ሰው በቀደም እሁድ ዕለት ባቀረበችው ፕሮግራም እነሱ ተናደው እነሱ site ላይ post አድርገውታል። እነ ጀዋር ባላቸው የዩቲዩብ እንትን ላይ post አድርገውታል። እሱን ድምፅና ሚሚ አማራ አማችበት ያሉትን ድምፅ ማስቀመጥ እኮ ነው። በቃ ምንም ጣጣ የለው። አንደኛው ይሄ ነው። ሁለተኛው ያን ድምፅ ነው ያውቀዋለሁ፣ ሚሚ አታውቀውም። ምክንያቱም ገብታ አታውቅም። እኔ ፓልቶክ እገባለሁ። ይሄ ድምፅ አንደኛ አማራንም ለመስደብ የቀረበ ክርክርም አይደለም። ብትሰማውም እነዚህ እንዳውም ምናምንም አይደሉም አማሮችም አይደሉም ብላ አንድ ወዳጃችን የምትከራከርበት እሱም የተካሄደው ፓልቶክ ውስጥ ነው። ይሄ ፓልቶክ ደግሞ ገዛ ተጋሩ ይባላል። ከገዛ ተጋሩ ደግሞ ይሄን ክርክር ያቀረበችውና እዛ ላይ ያመጧት ሴትዮ ድምፅ ሎጂራ ትባላለች። ሎጂራ ይሄ በዛ በቃ ግን ሚሚ ላይ ይህንን ከመዝመት መዝመት ይቻላል፣ መብት ነው። ትንሽ ፈጠራ ቢጨመርበት ለወያኔዎች ስንት እውቀት የሚያስተምር ማነው ስሙ ይሄ ጎረምሳ እንዴት ነው እንዲህ አይነት ደደብነት የሚያጠቃው? ከወያኔ የተሻለ ደደብነት ማሳየት አለበት። ይህንን ነው የምመክረው።
እነዚህ መቼስ መዋሸት ልማዳቸው ነው። ሚሚ ስለ ጃዋር መሐመድ ስለተናገረች የተናገረችውን ልክ አይደለም ከማለት ፋንታ እውነትን መጋፈጥ ስለማይችሉ ያው በለመዱት የስም ማጥፋት ውሸታቸውን ለመሸፈን ይሞክራሉ። እኔም ጃዋር መሐመድን በተመለከተ ፕሮግራም ከለቀቅኩ በኋላ ያው ስለ እኔ ተናግረው የማያውቁት ያው የለመዱትን ውሸት በየኢንተርኔቱ ለቀውታል። ወደ ኦሮሚያ እንቅስቃሴ ልመለስና ዘሪሁን፣ በኦሮሚያ የተነሳው እንቅስቃሴ መነሻው የአዲስ አበባ ማስተር ፕላን በመቃወም ነበር። መንግስትም ይህን ጥያቄ ህጋዊ መሆኑን አምኖበት ቢሰርዘውም አሁንም ይህ በኦሮሚያ የተጀመረው እንቅስቃሴ ቀጥሏል። የእነዚህም እንቅስቃሴ ዓላማ የዲሞክራሲ ጥያቄ ነው ይባል እንጂ ኦሮሚያን ከኢትዮጵያ የመነጣጠል ንቅናቄ ነው። ኢትዮጵያን ከኦሮሚያ፣ ኦሮሚያን ከኢትዮጵያ ለመነጣጠል የተያዘ እንቅስቃሴ ነው። አንተም እዛ አገር ቤት ስላለህ በአሁኑ ጊዜ ይህንን የአገር አንድነትን የሚፈታተን ሁኔታ ለመግታትና መንግስትም የኢትዮጵያን አንድነት ለመጠበቅ እየተወሰደ ስላለው እርምጃ ምን እያየ ነው? ይህንን ብትነግረኝ አቶ ዘሪሁን።
መስፍኔ፣ ይሄ ሀገር የብዙ የተለያዩ ህዝቦች ሀገር ነው። እነዚህ ህዝቦች ደግሞ በአንድ ቦታ ለመኖር መርጠው የሚኖሩ ህዝቦች ናቸው። የትላንት በደል አለባቸው። አዎ። የነገ የተሻለ ህይወት እንፈልጋለን ብለው አዎ። ይሄ የዛሬው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ላይ ተጽፏል። እውነቴን ነው የምልህ። የዛሬዋ ኢትዮጵያ ማንም አብሮ መኖርን ፈቅዶ የሚኖርባት፣ ማንም ግን በስህተትም ሆነ በመፍቀድ ሊሄድ ቢል የማይጨፈልቅባት፣ ለመሄድም ሲል ማንንም የማይጨፈልቅባት፣ ቢሄድም በቀረቻት መኖር የምትችል ኢትዮጵያ ነች። ማንም ትልቅ ማንም ትንሽ የለም። ትልቅና ትንሽነቱ የሚሰላው ይችን አዲስቷን ኢትዮጵያ በመገንባት ሂደት ውስጥ ባለው ቦታ ነው። በቆዳ ስፋት ብዙ ትላልቆች አሉ። አንዱ ኦሮሚያ ነው። እኔ እውነቱን ልንገርህ፣ ምናልባት ይሄንን ስናገር ይሄ የኔ እምነት ነው። እስካሁንም የተናገርኩት የኔ እምነት ነው። ኢትዮጵያ ካለ ኦሮሚያ መኖር አትችልም የሚባለውን ያህል ኦሮሚያ የምትባል ሀገር ኢትዮጵያ ውስጥ ከሌለች ምንም የላትም። Geographically impossible ነች። ከቦጂ ደርመጂ ጫፍ እስከ ይልማ ዴንሳ፣ ከይልማ ዴንሳ የአማራ ክልል እስከ ባቢሌ ጅጅጋ፣ ከባቢሌ ጅጅጋ እስከ ነገሌ ቦረና ደቡብ ውስጥ አልፈ በዚህ በኩል አፋር ጋር ወዘተርፈ የሚሄድ መልክዓ ምድራዊ መተሳሰር ያለንን። ይቺ በዚህ መልክዓ ምድር የምትገለጽ ኦሮሚያ የህዝቦቿ ፈቃድ ሆኖ ዛሬ ከምናውቃት ፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ ትላንት የኦሮሞ ልጆች ከተበደሉባት፣ ከተገረፉባት፣ ዛሬ ግን መሪ ከሆኑባት ኢትዮጵያ ልውጣ ብትል መውጣት መብቷ ነው። ስትወጣ ግን ገጸ ቁመናዋና የልክ ስፌቷ ምንጋ ነው ብለን እንጠይቅ ነው የምልህ። Realistic politics ደግሞ ይሄ ነው። ምንድን ነው የሚሆነው ነው። ማንም ማንንም አፍኖ አያቆምም። ማንም በዛሬው ኢትዮጵያ ማንም አንድ ይሄ ነው። ይሄ የምር የምር ለኦሮሞ ጥቅም ለሚቆጭ ሰው አጀንዳው ነው ወይ ነው? ምን ማለት ነው? የኦሮሚያ መብትም ተደርሷል በበቂም አልተከበረም ከሆነ ጥያቄው ምን ማለት ነው? ትላንት መውለጃ የሌላትን የኦሮሞ እናት ዛሬ መውለጃ የሰጣትን ክሊኒክ ማቃጠል ምን ማለት ነው? ትላንት መንገድ የማያገናኛትን የኦሮሞ እናትና የኦሮሞ ልጅ የኦሮሞ ወጣት okay እንደ ጀዋር በመረጠው አውሮፕላን በመረጠው መርከብ ሳይሆን አንድ መንገድ ኖሯት የምትሄድበትን መንገድ ቆፍሮ ድንጋይ መደርደር ምን ማለት ነው ነው? ለማን ነፃነት ነው? Okay ዘሪሁን ላይ ተናደድ፣ ሚሚ ላይ ተናደድ፣ መስፍን ላይ ተናደድ። Okay በል ትግሬዎች ናቸው የገዙም በል በል። ይሄኛው ግን የማን እናት ነበረች የምትሄድበት? ይሄ ነው አንደኛው። ሁለት፣ የዛሬውን ኦሮሚያ የሚበዘብዙት የትላንቶቹ ሰሜነኞች ናቸው፣ አማራ እና ኦሮሞ ትግሬዎች፣ ያውም ደግሞ ትግሬ በዛ ያለበት በል እሺ እንስማማ። ምን ማለት ነው? አንተ የነጻነት ትግል ታጋዩ ከካታር ወይም ከግብጽ ገንዘብ ከሌለ ያንተን ትግል የሚደግፍ ሰው የኦሮሞ ገበሬ ከሆነ ኦሮሚያ ላይ ኢንቨስትመንት የሚያመጣ ኢንቨስትመንት የሚሰራው ሰውዬ ንግዱን እንዳያወጣ መንገድ ዘግተህ ፓፓያ ያመረተው እንዳያወጣ ምንድን ነው የምልህ ቲማቲም ያመረተው እንዳያወጣ ጤፍ ያመረተው እንዳያወጣ ዘግተህ አገድከው። መጋዘን ውስጥ የነበረው በሰበሰበት። ለማን ነው እየታገልክ ያለው? እሺ እሱን ተወው። አዲስ investor እንዲመጣለት ነገ ነፃ በወጣች ኦሮሚያ ጃዋር ነፃ በሚያወጣት ኦሮሚያ ዛሬ ላይ አሁን ግባና ጉግል ኢትዮጵያ ኦሮሚያ invest ለማድረግ ልፈልግ ብትል የጸጥታው አስተማማኝ ስላልሆነ ብሎ ሊመጡ የነበሩ የተመለሱ ነው የማውቃቸው አሉ ነው የምልህ in 100 millions ያላቸው። ይሄ ነው ወይ ዘሪሁን ዕቁባይ ገለመሌ መለስ ዜናዊ whatever ነፍሱን ይማረውና በትግሬነት ለጨቆኗት ኦሮሚያን ነፃ ለማውጣት የሚደረግ ትግል ያላቸውን አሳጥቶ ነገ ከነፃነት በኋላ የሚመጣላቸውን አሳጥቶ ባዶ ለሚያስቀር ነው ትግሉ። የምንታገለው ለማን ነው ነው? ይህንን ነው መጠየቅ። ከቨርጂኒያ ሆኖ ለሚመቸው ጀውሃር ዘሪሁን ከበደ ነው ወይስ ይሄንንም እምቢ ብዬ እሺ የዛሬ መልሴን ይበስብስ፣ ግን ነገ ደግሞ investor እንዲመጣልኝ የሚያስተማምን ነገር የሚፈጠርበትን እቅድ የሌላቸው የጨበራ ተስካር አዝማቾች ጋር ነው ወይ ነው? እያንዳንዱ የኦሮሞ ልሂቅ መጠየቅ ያለበት ይሄ ነው። ከዛ ውጪ honest to God በዛሬዋ ኢትዮጵያ ማንም ቢሄድ ኦሮሞን ጨምሮ ኦሮሚያን ጨምሮ ኢትዮጵያ ከፈረሰች ኢትዮጵያ የምትባል ሀገር ለመኖር የተፈቀደላትም የታደለችም አይደለችም ማለት ነው። ማንም ማንንም መያዣ አያደርግም። በዛሬዋ ኢትዮጵያ ትግሬ ማንንም አያስፈራራም፣ ማንንም መያዣ አያደርግም። አማራ አያደርግም፣ ሶማሌ አያደርግም ነው የምልህ። እንደዛውም ኦሮሞ አያደርግም፣ አይቻልም። ይቺ የእኩል ባለቤቶች ዩኒየን ሀገር ነች። የእኩል ባለቤቶች። ሂድ ዛሬ ጅጅጋ የምታየውን ታየዋለህ ነው የምልህ። ሂድ ማየት ይቻላል። ማንም መጥቶ ይቻላል። Honest በዚህ ሂደት እማዝነው የሚጎዱ እኛዎች እኛ እኛ ስልህ እኛ ነን እየተጎዳን ያለነው። እኛ አባቶች፣ እኛ እናቶች፣ እኛ ልጆች፣ እኛ ምናምን እኛዎች። ይሄ ግን አረፋ ነው፣ ያልፋል። እውነቴን ነው የምልህ። ለፌስቡክ ታሪክ ሊጠቅም ይችላል። ለየትኛውም የኢትዮጵያ ቤተ መንግስት ግን ይሄ አያበቃም። In fact ይሄንን ስነግርህ እሱ እያበቃለት ያለ ጨዋታ እንደሆነ ነው ማረጋገጥልህ መስፍኔ።
አቶ ዘሪሁን፣ እስካሁን የሰጠህ ማብራሪያ በውጭ የሚገኙት በሚሊዮን የሚቆጠሩ ኢትዮጵያውያንን የሚያረጋጋና የሚያስደስት መልስ ነው። በሌላ በኩል ዘሪሁን፣ እንግዲህ እንደምታውቀው ዶክተር ብርሃኑ ነጋ እኔ ከኢህአዴግ እሻላለሁ ብሎ አገር ለመምራት የሚዘጋጅ ግለሰብ ነው። ነገር ግን እሱ የተናገረውን ሰምቼ እጅግ በጣም አዝኛለሁ። እስቲ አድምጠው።
እና ስለዚህ ወያኔዎች ማወቅ ያለብህ ምንም ነገር ለእንትናችን ይጠቅመናል ብለው ካሰቡ ነውር ነው ብለው የለ እንደዚህ መዋሸት ነውር ነው፣ ያልተባለ ነገር ማለት ነውር ነው ምናምን ብለው የሚያቆሙት ነገር የለም። ነውር የሚባል ነገር ነው የማያውቁት። ህብረተሰቡ ደግሞ ይሄንን ነው ማወቅ ያለበት። እና በየጊዜው አንዳንድ ነገር ልክ እንደ ውሻ አንዳንድ አጥንት ወረወሩለት ቁጥር እዛ ላይ ሄዶ መናከሱን ትቶ ያለው ጥያቄ በጣም በጣም ቀላል simple ጥያቄ ነው። ይሄ ጥያቄ ስለ ብርሃኑ አይደለም። ይሄ ጥያቄ ያቺ ሀገር ዴሞክራሲያዊት መሆን አለባት ነው። የማናችንም መብት እንዲከበር ያቺ ሀገር ዴሞክራሲያዊት መሆን አለባት።
እንደሰማኸው ዘሪሁን፣ ወያኔዎች ነውር የሚባል ነገር ነው የማያውቁት። ህብረተሰቡ ደግሞ ይህንን ነው ማወቅ ያለበት እና በየጊዜው አንዳንድ ነገር ልክ እንደ ውሻ እንደ አጥንት በወረወሩለት ቁጥር እዛ ላይ ሄዶ መናከሱን ትቶ ያለው ጥያቄ በጣም በጣም simple ጥያቄ ነው። ይህ ጥያቄ ስለ ብርሃኑ አይደለም። ይህ ጥያቄ ያቺ ሀገር ዴሞክራሲ መሆን አለባት ሲል ነበር ዶክተር ብርሃኑ ነጋ የተናገረው። የ Arab Spring በተጀመረ ጊዜ አቶ ዘሪሁን በኢትዮጵያ የሚነሳ መስሏቸው የፈለጉትን ሞክረው ስላልተሳካላቸው የኢትዮጵያ ሕዝብ ስለ ኢንተርኔት ምንም የሚያውቀው ነገር የለም እያሉ ሕዝቡን ሲያጥላሉ ነበር። አሁንም ደግሞ እንዲሁ እንደፈለጉት ቢናገሩ ሕዝቡ እነሱን ሰምቶ በነቂስ ስላልወጣላቸው፣ ስላልሰማቸው ለተወረወረላቸው አጥንት ከመናከስ ይልቅ በማለት ህዝቡን ይሳደባሉ። ዘሪሁን፣ ይህ ሁሉ ህብረተሰብ በኢህአዴግ ላይ አላምፅም ያለው እንደ ውሻ አጥንት እየተወረወረለት ነው። ለእኔ እጅግ በጣም የሚያሳዝንና የሚያስቆጣ ንግግር ሆኖ አግኝቼዋለሁ። አቶ ዘሪሁን፣ አንተስ ይህንን ንግግር በተመለከተም ምን ትላለህ?
መስፍኔ፣ እኔ በዶክተር ብርሃኑ አስተያየት አልተገረምኩም፣ አዝኛለሁ። ሳዝን ግን ከእሳቸው የተለየ ጠብቄ አይደለም። እሳቸው ስለ ራሳቸው ያላቸውን ግምት ያልመጠነ ንግግር ስላደረጉ ነው እማዝነው። አንድ ነገር ዲሞክራሲ እሳቸው እንዳሉት በጣም በሂደት የሚመጣ ነው። ለዚህ ነው እሳቸው ዲሞክራሲያዊ ያልሆነ አገር ጋር ተጠግተው እኛ ጋር ዲሞክራሲ ሊያመጡ የሚሞክሩት። እኛ ደግሞ አይ ዲሞክራሲያዊ ያልሆነ በበቂ ደረጃ በምንፈልገው ያልሆነ መንግስት ቢኖረን እያሻሻልን ዲሞክራሲያዊ እናደርገዋለን ብለን ነው። እንግዲህ ማናችን ለየትኛው ኢትዮጵያ እንደቀረብን እዛ ጋር ፍርዱን ለአድማጭ ነው መተው። አንዱ ይሄ ነው። ሌላኛውን ግን እንደው ባጭሩ ዝርዝር ውስጥ አልግባ። ዶክተር ብርሃኑ በትምህርት ፊደል ቆጥረው አመት ተሻግረው ዲግሪ አግኝተው ሊሆን ይችላል። ዶክተር ብርሃኑ ግን ሞኝነትን ጎትተው ለራሳቸው የሰጡ ሰው ናቸው። ሞኝነት ስልህ ያውም የሚያስጠላ ስለሆነም እውቀታቸውን የሚመጥን ሰብአዊነትን እሱን የሚመጥንም ብልህነትም የላቸውም። ያ ደግሞ ምርጫቸው ነው። ዶክተርነታቸውን የተማሩት ስለሆነ ላከብረው እችላለሁ። ሳከብረው ግን በጥቅሉ ነው። እንደሳቸው ላልንቃቸው እችላለሁ፣ ግን እንደሳቸው እንዳከብራቸው የሚያደርገኝ ነገር አልሰጡኝም። እናም ይህን የሰማ ሰው ሲመዝናቸው ቅጽላቸው እንደተጠበቀ ሆኖ ቅጽላቸውን መሻገር ያልቻለ ሰውነት እንደሌላቸው ደግሞ አይቶ ይመዝናቸዋል ብዬ ተስፋ አደርጋለሁ።
ዘሪሁን፣ ከዚህ በፊት እንደሰማኸው ዶክተር ብርሃኑ ነጋ ለሕዝብ ትግል ሲል በ100,000 ዶላር የሚከፈለውን የዩኒቨርሲቲ ስራውን ለቆ እስከ ድል ድረስ ለመታገል ኤርትራ ጠቅልሎ መግባቱን በኢሳት ሰበር ዜና ሰምተናል። ነገር ግን ዶክተር ብርሃኑ ነጋ የሚሰራበት የባክኔል ዩኒቨርሲቲ አስተዳደር ዶክተር ብርሃኑ ነጋ ስራውን ለቆ እንዳልሄደና አሁንም የዩኒቨርሲቲው ሰራተኛ፣ የዩኒቨርሲቲው ተቀጣሪ መሆኑን በደንብ አረጋግጧል። ከዛም ባሻገር ዶክተር ብርሃኑ ነጋ on leave ወይም ደግሞ በፍቃድ ላይ መሆኑን ዩኒቨርሲቲው በተጨማሪ አረጋግጧል። ዘሪሁን፣ ይህንን ስትሰማ ምን ተሰማህ?
ምንም መስፍኔ፣ ከራሱ ውሸት ጋር የታረቀን ሰው ከእውነት ጋር ማስታረቅ ከባድ ነው። ስለሆነም መንገዱን ክፍት አድርግላቸው፣ ይመላለሱ፣ እናያቸዋለን። በምን እንደሚመላለሱም እናውቃለን። አንድ ቀን እንገናኛለን፣ ወይ እሳቸው ባሉት መንገድ ወይ እኛ በምንለው መንገድ። ይሄ ነው።
ዘሪሁን፣ መቼስ ይህን ያህል ጊዜ ወስደህ ከኔ ጋር በመቆየትህ በጣም በጣም አመሰግናለሁ። ከማጠቃለያ በፊት ውጪ ለሚኖሩ ኢትዮጵያውያን የምታስተላልፈው መልእክት ካለ?
ውጪ ላሉት ወንድሞችና እህቶች የማስተላልፈው ምንም አይደለም። ብዙ ዓመት በስደት የኖሩ፣ ብዙ ዓመት ስደትን የሚያውቁ ናቸው። ስለሆነም ራስን መሆን፣ ራስን መሆን፣ ራስን መሆን፣ አለቀ። ምርጫው የነሱ ነው።
አቶ ዘሪሁን፣ እንደገና በቲጂ ቴሌቪዥን ላይ ቀርበህ እንደዚህ አስደሳች የሆነ መረጃ ስለሰጠኸኝ በእኔና በመላው ዓለም በሚገኙ የቲጂ ቴሌቪዥን ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ።
መስፍኔ በርታ። አመሰግናለሁ። አመሰግናለሁ።
በጣም እግዚአብሔር ይስጥልኝ። ደህና ሁንልኝ።
ደህና።
ክቡራትና ክቡራን ተመልካቾቻችን፣ ከአቶ ዘሪሁን ተሾመ በኢትዮጵያ የዛሚ 90.7 ኤፍኤም ባለቤትና ስራ አስኪያጅ ጋር ያደረግኩት ውይይት በኢትዮጵያችን ስላለው ወቅታዊ ሁኔታ ደንበኛ መረጃ እንደሰጣችሁ ተስፋ አደርጋለሁ። የሀገራችንንም አንድነት የሀገራችንም አንድነት የምትወዱ ከሆነም ተቃዋሚዎችን ብትሆኑ ደጋፊዎችን ብትሆኑ አይናችሁ ይከፈት። የኢትዮጵያን ባንዲራ እንደዚህ እያወረዱ የራሳቸው የወደፊት አገራቸውን ባንዲራ እየሰቀሉ ለዴሞክራሲና ለፍትህ ነው የምንታገለው የሚሉት ማንን ለማሞኘት ነው? እረ እናንተ የምትሞኙት ተቃዋሚዎች እንደው ለኢትዮጵያ ስትሉ አደብ ግዙ። ለኢትዮጵያ ስትሉ አይናችሁ ይከፈት። ኢህአዴግን ለመታገል ሀገር መገነጣጠል ያስፈልጋል? በየኢንተርኔቱ እንደምታዩት ይህ ህጋዊ ጥያቄ በማቅረብ የተጀመረው እንቅስቃሴ ተጠልፎ የራሳችንን ሀገር እንመስርት ወደሚለው ተለውጧል። ከተሳካላቸው ይሁን። ነገር ግን ያለ ኦሮሚያም ኢትዮጵያ የምትባል አገር ስለማትኖር ኢትዮጵያን እንወዳለን የምንል ሁሉ በደንብ አድርገን ልናስብበት የሚገባ ጉዳይ ነው። እዚህ ላይ መናገር የምፈልገው የኢትዮጵያ መንግስት ሰው በሞተ ቁጥር፣ ረብሻ በተነሳ ቁጥር እየደጋገመ የሚሰጠውን ማስጠንቀቂያ ማቆም ይኖርበታል። እነዚህ ተንኳሾች በህዝብ እያሳበቡ መልሰው ህዝብና አገር የሚጎዱ ከሆነም እስከ መቼ ድረስ ነው ማስጠንቀቂያ የሚሰጣቸው? ስለዚህም ነገሩ ስር ከመስደዱ በፊት መንግስት ከህዝብ የተቀበለውን አደራ መወጣት ይኖርበታል። ተንኳሾቹን እያወቁም ሆነ ባለማወቅ በሚከተሉት ላይ እርምጃ መውሰድ ሳይሆን በተንኳሾቹ ላይ የማያዳግም እርምጃ መወሰድ ይኖርበታል። ሰላም የዛን ጊዜ ነው የሚረጋገጠው። እግዚአብሔር እንደሆነም ዓይኑን ሁልጊዜ ከኢትዮጵያ አይለይምና ኢትዮጵያ ሀገራችንን አሁንም በሰላም ይጠብቅልን። አቶ ዘሪሁን ተሾመን በድጋሚ እያመሰገንኩ እናንተንም ስለተከታተላችሁኝ በጣም አመሰግናለሁ። አስተያየትም ሆነ ጥያቄ ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።